ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ እናነሳለን። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ነው ውድ ቤተሰቦቻችን ወደ እናንተም የምናደርሰው፣ ከሀገር ውስጥም ከውጭም ነው የምናነሳው። ዛሬ የሚደረጉ ጨዋታዎች አሉ። የእነሱን የጨዋታ ጥቆማዎች ወደ እናንተ እናደርሳለን። እንዲሁ ትልልቆቹን የአውሮፓ ክለቦች የተመለከቱም እጅግ በርከት ያሉ ስፖርታዊ ጉዳዮች ይነሳሉ። እነሱንም ወደ እናንተ ማድረሳችንን የምንቀጥል ይሆናል። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታ እናደርጋለሁ። ከመሸጋገሪያ በኋላ በቀጥታ ወደ ፕሮግራማችን የምናመራ ይሆናል። ከሀገር ውስጥ ጉዳዮቻችን የዛሬውን ፕሮግራም እንጀምር። ሰለሞን ባረጋ በሲቪያ አቀባበል ተደርጎለታል። የስፔኑ ክለብ ሲቪያ ከማዮርካ ጨዋታ በፊት ለኢትዮጵያዊው የሲቪያ ማራቶን ውድድር አሸናፊ አትሌት ሰለሞን ባረጋ አቀባበል ተደርጎለታል። አትሌት ሰለሞን ባረጋ የመጀመሪያ የሆነውን የማራቶን ውድድር በሲቪያ ማራቶን አድርጎ በበላይነት ማጠናቀቁን እናስታውሳለን። የሴቪያው ፕሬዝዳንት ሆሴ ማሪያ ዴል ኒዶ አትሌት ሰለሞን ባረጋን በክብር የተቀበሉት ሲሆን የ25 ቁጥር ማሊያም ስጦታ ተበርክቶለታል። አትሌት ሰለሞን ባረጋ ከጨዋታው በፊት የሲቪያን ማሊያን በመልበስም በራሞን ሳንቼስ ፒዥዋን ስቴዲየም ከሲቪያ ደጋፊዎች ጋር ሰላምታ ሲለዋወጥም እንዲሁ ተስተውሏል። ሌላኛው ከሀገር ውስጥ የምናነሳው ጉዳይ የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር የፋይናንስ አጣሪ ተቆጣጣሪ ኮሚቴ የፋይናንስ ደንብን በጣሱ ክለቦችና ተጫዋቾች ላይ የቅጣት ውሳኔ ማሳለፉ ነው ይፋ የሆነው። ኮሚቴው ባወጣው መግለጫ አራት ክለቦችና 15 ተጫዋቾች ላይ ባደረገው ምርመራ ክለቦቹ የቅድመ ክፍያ ወይም ደግሞ በሶስተኛ ወገን በመክፈላቸውና ተጫዋቾችን በመቀበላቸው ሕገ ደንቡን ጥሰዋል በማለት ነው ክሱ እንዲሁ ደግሞ ቅጣቱ የተላለፈባቸው። መቻል ስፖርት ክለብ 13 ተጫዋቾች ቅድመ ክፍያ በመክፈሉ እንዲሁ ቅጣት የጣለበት ሆኗል። ሲዳማ ቡና፣ መቀሌ ሰባ እንደርታ፣ ሐዋሳ ከተማ እንዲሁም ሌሎችም ቅጣት የጣለባቸው እንደሆኑ ነው እየተገለጸ የሚገኘው። ወደ ውጭ ሀገር ስፖርታዊ ጉዳዮቻችን በቀጥታ እናምራ። የተወዳጁ የእንግሊዝ ፕሪምየር ሊግ 27ኛ ሳምንት ጨዋታዎች ዛሬ በሚደረጉ መርሃ ግብሮች ቀጥለው የሚደረጉ ነው የሚሆነው። ዛሬ እንግዲህ አራት ያክል ጨዋታዎች በተለያዩ የእንግሊዝ ከተሞች የሚደረግ ይሆናል። እንግዲህ ምሽት 4 ሰዓት ከ30 ሲል ሶስት መርሃ ግብሮች ናቸው የሚደረጉት። አንደኛው በአሜሪካን ኮሚኒቲ ስቴዲየም ወይም በአሜክስ ስቴዲየም ብራይተን ኤንድ ሆቭ አልቢዮን እና ቦርንመዝ የሚያደርጉት መርሃ ግብር ነው። እንግዲህ የፋቢያን ሁርዝለር ቡድን ከአንዶኒ ኢራኦላው ቡድን ጋር ዛሬ ጨዋታቸውን ያደርጋሉ። ጥሩ ፉክክር ይደረግበታል ተብሎ ይታሰባል። ጨዋታ ምሽት 4 ሰዓት ከ30 ሲል ነው በአሜክስ ስቴዲየም የሚደረገው። ሌላኛው ሴልኸርስት ፓርክ ላይ የሚደረገው የክሪስታል ፓላስ እና የአስተን ቪላ ጨዋታ ነው። የጨዋታ ምሽት 4 ሰዓት ከ30 ሲል የሚደረግ ይሆናል። ሌላኛው ምሽት 4 ሰዓት ከ30 ላይ የሚደረገው በሞሊኒክስ ስቴዲየም ወልቨርሃምፕተን ወንደረርስ ከፉልሃም ጋር የሚያደርጉት መርሃ ግብር ነው። ይህም ጨዋታ ምሽት 4 ሰዓት ከ30 ሲል የሚደረግ መርሃ ግብር ነው። ሌላኛው ጨዋታ 5 ሰዓት ከሩብ ላይ የሚደረገው የቸልሲና የሳውዝሃምፕተን ጨዋታ ነው። ይህ ጨዋታ እንግዲህ በቼልሲ ስታምፎርድ ብሪጅ ስቴዲየም የሚደረግ መርሃ ግብር ነው። ከዚህ ጨዋታ ጋር አያይዘው አሰልጣኝ ኤንዞ ማሬስካ የተለያዩ ሀሳቦቻቸውን አንስተዋል። እኛም እንግዲህ በዚሁ የቼልሲ ጉዳዮችን እናንሳ። ፖል ሜርሰን የቼልሲ ኮከብ ክለቡን ለቆ እንዲወጣ ምክር ሰጥቶታል። ቼልሲዎች በውድድር ዓመቱ መጀመሪያ ላይ ትልቅ ተስፋን ያሳዩ ቢሆንም ከቅርብ ጊዜ ወዲህ ግን ያሳዩት አቋም ግን ተስፋ አስቆራጭ ነበር። በኤንዞ ማሬስካ በአንደኛው የውድድር ዘመን በሻምፒዮንነት ውድድር ውስጥም የሚሳተፉ ቢመስሉም ምርጥ አራት ቦታ እንኳን ለነሱ የማይመስል ነገር ሆኗል። የኤንዞ ማሬስካ ቡድን የፕሪምየር ሊግ ቅዳሜ እንግዲህ በአስተን ቪላ በድጋሚ ተሸንፏል። ቼልሲዎች ደግሞ ብዙ መዋለ ንዋያቸውን በማፍሰስ ተጫዋቾችን እያመጡ ቢሆንም ያለፉትን ጨዋታዎች አሁንም በሂደት ላይ ያሉና ለሊግ ሻምፒዮንነት ለመወዳደርም በጣም ርቀው መሆናቸውን ያሳዩ ጨዋታዎች ነበሩ። የስካይ ስፖርት አቅራቢ የሆነው ፖል ሜርሰን ስለ ቸልሲ ሲናገርም ኮል ፓልመር ከቸልሲ በላቀ ደረጃ መጫወት እንደሚችል ተናግሯል። የሰማያዊዎቹ ምርጥ ተጫዋች ፍላጎቱን ማሳካት ካልቻለም ክለቡን ሊለቅ እንደሚችል ማስጠንቀቂያም ሜርሰን ሰጥቷል። ኮል ፓልመር በዚህ የውድድር ዘመን 14 ጎሎችን አስቆጥሮ 6 ለጎል የሆኑ ኳሶችን አመቻችቶ በማቀበል ካለፈው የውድድር ዘመን በኋላ በጣም ጥሩ ብቃቱን እያሳየ ይገኛል። ለሰማያዊዎቹ እንግዲህ ባለፉት የውድድር ዘመናት ለቻምፒየንስ ሊግ መሳተፍ ሳይችሉ ቀርተዋል። እናም ደግሞ በዚህ የውድድር ዘመንም እንዲሁ ደካማ አቋሙን ግምት ውስጥ በማስገባት ቀጣይ ዓመትም በቻምፒየንስ ሊግ ላይሳተፉ ይችላሉ። ፖል ሜርሰን የኮል ፓልመር የወደፊት እጣ ፈንታ ከስታምፎርድ ብሪጅ ሊርቅ እንደሚችል ነው ለቼልሲ ያስጠነቀቀው። ሜርሰን ሲናገር ለብዙ ተጫዋቾች 7 ወይም የ8 ዓመታት ኮንትራቶችን ሰጥተዋል። ይህ ሁሉ እንዴት እንደሚሆን ግን አላውቅም። በዚህ ዓመት ከቻምፒየንስ ሊግ እግር ኳስ የሚወጡ ከሆነ ወይም ደግሞ ከቻምፒየንስ ሊግ ውጭ ካጠናቀቁ ኮል ፓልመር የቻምፒየንስ ሊግ እግር ኳስን መጫወት ይፈልጋል። ታውቃላችሁ፣ የልጁ ዋና ፍላጎት ወደሚገኝበት መድረክ እየደረሰ ነው። ስለዚህም ቻምፒየንስ ሊግ መጫወት፣ ቻምፒየንስ ሊግን መመልከት ይፈልጋል። ወደ አምስት ውስጥ ካልገቡ ይህንን ተጫዋች እንግዲህ አያገኙትም። ስለዚህም ቸልሲዎች ኮል ፓልመርን ጨምሮ ሌሎች ተጫዋቾችን ለማስፈረም የግዴታ ይህንን ውድድር ማሳካት አለባቸው ሲልም ነው ሀሳቡን እየሰጠ የሚገኘው ፖል ሜርሰን። የምዕራብ ለንደኑ ክለብ ቼልሲ የተከላካይ ስፍራ ተጫዋች የሆነው ትሬቨር ቻሎባ ቢያንስ ለአንድ ሳምንት ከሜዳ እንደሚርቅ ይፋ ሆኗል። እንግሊዛዊው ተከላካይ ትሬቨር ቻሎባ ቼልሲ በአስተን ቪላ በተሸነፈበት ጨዋታ ጉዳት አጋጥሞት ተቀይሮ መውጣቱ የሚታወስ ነው። አሁን ላይ አሰልጣኝ ኤንዞ ማሬስካ በሰጡት አስተያየት ምርመራ አድርገንለታል፣ 10 ቀናትንም ከሜዳ ይርቃል ሲሉ አረጋግጠዋል። ሌላኛው ኤንዞ ማሬስካ ያነሱት ሀሳብ ሁሉንም ቀሪ ጨዋታዎችን ማሸነፍ አለብን ያሉት የሰማያዊዎቹ ዋና አሰልጣኝ የሆኑት ኤንዞ ማሬስካ ቡድናቸው በቀጣይ ሁሉንም ጨዋታዎች ማሸነፍ እንዳለበት አሳስበዋል። የኔ ኃላፊነት ቡድኑን እያንዳንዱን ጨዋታ እንዲያሸንፍ ማዘጋጀት ነው ሲሉ አሰልጣኝ ኤንዞ ማሬስካ እንዲሁ እንደተናገሩ ነው ዘገባዎች እያሰፈሩ አሁን ላይ የሚገኙት። አሰልጣኙ አክለውም 12 ጨዋታዎች ይቀሩናል። ሁሉም እንግዲህ ጨዋታዎች ግዴታ ማሸነፍ አለብን፣ ጨዋታዎች ናቸው እንግዲህ እነዚህንም ማሸነፍ ይኖርብናል ሲሉ ይናገራሉ። የለንደኑ ክለብ ቼልሲ ዛሬ ምሽት 5 ሰዓት ከ30 ሲል፣ 5 ሰዓት ከሩብ ሲል የሊግ መርሃ ግብሩን ከሳውዝሃምፕተን ጋር እንደሚያደርግ ነው የወጣለት መርሃ ግብር የሚያሳየው። ቸልሲዎች በክለባቸው የአሸናፊነት ባህልንና ጥሩ አመራርን በስታምፎርድ ብሪጅ እንዲመጣ ስለፈለጉ የራግቢ ኮከብ ተጫዋች የሆነውን ዊሊ ኢሳን አሁንም እየተከታተሉት እንደሆነ እየተገለጸ ይገኛል። የዊጋን ዋና አሰልጣኝ የሆኑት ማት ፔት እንግዲህ ቸልሲ ለምን ኢሳን እንደሚፈልገው በዚህ መልኩ ይናገራሉ። እሱ መሐንዲስ ነው። እሱ በአካባቢው የተሻለና በአካባቢው ያሉትን ሰዎች ሁሉ የተሻለ የሚያደርግ ነው። የተለያዩ ውሳኔዎችን መወሰንና እንዲሁ ደግሞ በአመራር ሰዎች ጋርም ግንኙነት ማድረግ የዊሊ ክህሎቶች ናቸው። ቸልሲ ይህንን ዝውውር የፈለገው ኢሳ በራግቢ ሊግና በክለቡ ዊጋን ያሉትን ሁሉንም ሰው ይረዳል፣ ብልህ ሰው ነው ሲሉም ነው እንደተናገሩት። የቼልሲ ምንጮች እንደሚሉት ከሆነ አመራሮች ኢሳ እያንዳንዱን ተጫዋች እንዲሁ በሜዳ ላይም ሆነ ከሜዳ ውጪ እንዲረዳቸው በማሰብና እሱ የፈለጉትን ኢሳ በከፍተኛ የራግቢ ሊግም የመጫወት ልምድ ለማሸነፍ ምን እንደሚያስፈልግ በማወቅና በአስቸጋሪ ጊዜም አካላዊ ሁኔታዎችን በመጠበቅ ምክንያት ቸልሲዎች እሱን ወደ ስታምፎርድ ብሪጅ መምጣትም እንዲሁ እንደሚፈልጉ ነው ዘገባዎች እየጠቆሙ የሚገኙት። ጉዳት ላይ ካሉት ውስጥ ስለ ማርክ ጉዩ፣ ኒኮላ ጃክሰን እንዲሁ ደግሞ ማዱዌኬ፣ ዌስሊ ፎፋና መቼ እንደሚመለሱ አንዳንድ ነገሮችን እናንሳ። ዌስሊ ፎፋና ቀጣይ ለሚደረገው ለሳውዝሃምፕተኑ ጨዋታ ማለትም ለዛሬው ጨዋታ ይደርሳል ተብሎ አይጠበቅም። ከዛ ቀጥሎ ደግሞ ኮንፈረንስ ሊግ የሚጫወቱ ሲሆን ፎፋና ደግሞ ከዛ ስላልተመዘገበ ከ15 ቀናት በኋላ ሌስተር ጋር ሲጫወቱ ነው ሊመለስ እንደሚችል ዘገባዎች የሚያሳዩት። ማርክ ጉዩ ቀጣይ ከሚደረገው የሳውዝሃምፕተን ጨዋታ በኋላ በኮንፈረንስ ሊግ ወይም ደግሞ እንደገና ፎፋና የሌስተር ሲቲው ጨዋታ እንግዲህ ወደ ጨዋታ ይመለሳል ተብሎ ይጠበቃል። ማለትም የካቲት ወር ላይ ነው እንግዲህ ይመለሳል ተብሎ የሚታሰበው። ማዱዌኬ ሚያዚያ ላይ ከአርሰናል ጋር ለሚደረገው ጨዋታ ነው የመድረስ እድል ያለው፣ ማለትም ከሀገራት ጨዋታ መልስ እንደማለት ነው። ሌላኛው ኒኮላ ጃክሰን በተመሳሳይ ሚያዚያ ላይ ከአርሰናል ቀጥሎ ከቶትንሃም ጋር በሚደረገው ጨዋታ ላይ ይመለሳል ተብሎ ነው የሚጠበቀው። ቀጣይ ከሚደረጉት ጨዋታዎች ሳውዝሃምፕተን፣ ኮፐንሃገን፣ ሌስተር ሲቲ እና በድጋሚ ኮፐንሃገን ጨዋታ በኋላ አራቱም ማለት ነው ማርክ ጉዩ፣ ዌስሊ ፎፋና፣ ኒኮላ ጃክሰን እና ኖኒ ማዱዌኬ የሚገኙበት እድል ይኖራል። ቀጣይ አራት ጨዋታዎችን ወደፊት ከሚመጡት ይልቅም ቀላል ይመስላል ተብሎ ነው የሚጠበቀው። ስለዚህም ደግሞ እነዚህን ጨዋታዎች ባሉን ተጫዋቾች መጫወት ይኖርብናል ሲሉ ሀሳቦቻቸውን ይሰጣሉ። ሌላኛው ከቼልሲ ጋር የሚነሳው ጉዳይ ደግሞ ትሬቨር ቻሎባህና ሮሚዮ ላቪያ መቼ እንደሚመለሱ ከአሰልጣኙ ስላልተረጋገጠ ነው አሁን ላይ ዘገባዎች እየወጡ እንዳልሆነ የሚገለጸው። ሌላኛው ኤንዞ ማሬስካ ያነሱት ሀሳብ ስለ ኮል ፓልመር አቋም አያስጨንቀኝም፣ አሁንም በኮል ፓልመር እንመካለን ሲሉ ተናግረዋል። በዚህ ሰዓት እኔ የሚያስጨንቀኝ የውጤት ጉዳይ ነው። ጨዋታዎችን የማሸነፍ ስሜት አለኝ። ቀጣይ እንደገና ጥሩ ነገር እናሳያለን። ተጫዋቾች የሚፈልጉትም ይህንን ይመስለኛል ብሏል ማሬስካ። ክሪስቶፈር ንኩንኩ በመጀመሪያዎቹ 6 ወራት ውስጥ በሊጉ ብዙ አልተጫወተም። በመጨረሻዎቹ ሶስት ጨዋታዎች ደግሞ ሁሉንም በቋሚነት ጀምሯል። ተስፋ እናደርጋለን ከአሁን በኋላ በአንዳንድ ቁጥሮች ሊረዳን እንደሚችል።
ኤንዞ ፈርናንዴዝ እና ኮል ፓልመር ሲጫወቱ ነፃ ሚናዎች ሊኖራቸው ይገባል። ኤንዞ ማሬስካ በተጋጣሚዎች ላይ ችግር ለመፍጠር ነፃ እንዲሆኑ ከሞይስ ካይሴዶ ጋርም አንድ ሰው መጫወት አለበት ብሏል። ዊሊያም ጋላስ ነው ይህንን ሀሳብ የሰጠው። ፖል ሜርሰን እንዲህ ሲል ይናገራል። ማሬስካ የሳውዝሃምፕተንን እና ሌስተር ሲቲን ጨዋታ ማሸነፍ በቼልሲ ያለውን ቆይታ ማስጠበቅ ይጠበቅበታል። ቸልሲዎች በቻምፒየንስ ሊግ መሳተፍ አለባቸው፣ ያለበለዚያ ግን ትልልቅ ተጫዋቾቻቸውን ማቆየት ይከብዳቸዋል። ምክንያቱም እነሱን ለማቆየት በዚህ ውድድር ላይ መጫወት ግድ ነው። እስከ top five መጨረስ አለባቸው፣ አለበለዚያ ግን የሚፈጠረውን ማሰብ በጣም ያስፈራል። ሁሉም ተጫዋቾች ረዘም ረዘም ያሉ ኮንትራቶች ቢኖራቸውም ቼልሲ ግን ይህንን ነገር እንዴት እንደሚቋቋመው አላውቅም ሲል ነው ኮል ፓልመር እና ለሌሎች ኮከቦችን በተመለከተ ፖል ሜርሰን ሀሳቡን የተናገረው። ሊቨርፑልን የተመለከቱ መረጃዎችን እናንሳ። ሊቨርፑልን ሊያስቆም የሚችለው ጉዳት ብቻ ነው ብለዋል ጋሪ ኔቪል። የቀድሞ የማንቸስተር ዩናይትድ ተጫዋች ጋሪ ኔቪል ሊቨርፑል ከሊጉ አሸናፊነት በጉዳት ካልሆነ በስተቀር ሊቆም እንደማይችል ይነገራል። ሊቨርፑል በአሁኑ ሰዓት ሊያስቆም የሚችለው ጉዳትና በቡድን ውስጥ እንግዲህ እብሪት ከተስተዋለ ብቻ ነው። ነገር ግን ይሄ ደግሞ አይሆንም፣ ልምድ ያላቸው ተጫዋቾች ናቸው በዚህ ቡድን ውስጥ ያሉት ሲል ጋሪ ኔቪል ተደምጧል። ከሊቨርፑል ድል በኋላ በስፍራው ስለጣለው ዝናብም አንስቶ ያብራራው ጋሪ ኔቪል ከሰማይ የወረደ እምባ ነው፣ ምክንያቱም ሊቨርፑል 20ኛ ሊጉን ሊያሸንፍ ነው ሲልም እንዲሁ ይናገራል። አርሰናል ባለፉት 2 ዓመታት ወደ መጨረሻው እንግዲህ ማንቸስተር ሲቲን ተጠግቶ ነበር። አሁን እንደ ሊቨርፑል ማሸነፍ ነበረባቸው፣ ነገር ግን አላደረጉትም። ይህንን ደግሞ ዝግጁ አለመሆናቸውን ያሳያል ሲል ነው ጋሪ ኔቪል የተደመጠው። እንዲሁ ሮይ ኪንም ይናገራል። ምንም ጥርጥር የለውም ሊቨርፑል ጠንካራ ናቸው፣ በቂ ፍጥነት አላቸው፣ ተጫዋቾቻቸው በጣም ጥሩ እየሰሩ ነው። ሳላህ ልዩና አስደናቂ ስታቲስቲክሶች ያሉት እናም በእርግጠኝነት በአንፊልድ ገና ሰባት ጨዋታዎች ይኖራቸዋል። ስለዚህም ዋንጫው የነሱ መሆኑን አረጋግጠዋል ሲል ነው ሮይ ኪን የተናገረው። ሊቨርፑል በዚህ season የፕሪምየር ሊግ ሻምፒየን የሚሆኑ ከሆነ ከናይኪ የ2 ሚሊዮን ፓውንድ ቦነስ ይቀበላሉ። ናይኪ በተጨማሪም ሊቨርፑል የዘንድሮን የአውሮፓ ቻምፒየንስ ሊግ ፍጻሜም ከደረሰ ተጨማሪ የ2 ሚሊዮን ፓውንድ እንዲሁም ደግሞ ዋንጫውን ካነሳ 4 ሚሊዮን ፓውንድም እንደሚከፍል ነው ዘ አትሌቲክ የተባለው የመረጃ ምንጭ አጋራው። ቨርጂል ቫንዳይክ በዚህ ሳምንት ስላደረጉት ጨዋታ ይናገራል። ትልቅ ድል ነው። ለተጫዋቾቹ ነገርኳቸው፣ እንደዚህ አይነት እድሎችን አቅልላችሁ አትውሰዱ። ነገር ግን ወደ ቤታችሁ ስትመለሱ ለማገገም ወይም ለማረፍና ለኒውካስል ዩናይትድ ጨዋታ ዝግጁ ሁኑ ብሏል ቨርጂል ቫንዳይክ። ከ11ዱ ጨዋታዎች ውስጥ ሰባቱን ጨዋታዎች በአንፊልድ ነው የምናደርገው። ስለዚህም እነዚህን ሰባት ጨዋታዎች በደጋፊዎቻችን ከፍተኛና ጉልበት የተሻለ መንገድም መጫወት አለብን። ለተጋጣሚያችን አንፊልድም ከባድ እናደርገዋለን ሲል ነው የተናገረው። ስለ ማዕዘን ምቶች አጠቃቀም ሲናገር አሁን በተግባር በዚህ ዘዴ ትናንትና ሰርተናል። አሮን ብሪግስ የተጫዋቾች የግል አሰልጣኝ ይህ ሀሳብ አቀረበ። በልምምድ ወቅትም ከሶስት ሙከራዎች ውስጥ አንድ ጎል ማስቆጠር ችለናል። ነገር ግን በጨዋታ ውስጥም እኛ እሱን ተግባራዊ ለማድረግ በጣም ትክክለኛ ነበርናም ውጤታማ ሆኖልናል ሲል የተናገረው። ፋብሪዚዮ ሮማኖ ስለ ሊቨርፑልና ስለ ዲን ሆይሰን ወቅታዊ መረጃዎችን አጋርቷል። ፋብሪዚዮ ሮማኖ በክረምት የዝውውር መስኮት የሊቨርፑል ኢላማ የሆነው የቦርንመዙ ተከላካይ ዲን ሆይሰንም ጉዳይ ተናግሯል። ምንም እንኳን በሊጉ ገና ከአምስቱ አንድ season ባይሞላውም ወጣቱ በቼሪሶቹ ጥሩ የውድድር ዘመንን አሳልፏል። ስሙም ከበርካታ የፕሪምየር ሊግ ክለቦች ጋር በስፋት ተቆራኝቷል። ብዙዎችም እንግዲህ በክረምቱ መስኮትም ሁጅሰንን በመሀል ተከላካይ ቦታነትም ይፈልጉታል። ከነዚህ ክለቦች መካከል አንደኛው የአርኔ ስሎቱ ሊቨርፑል ሲሆን ፋብሪዚዮ ሮማኖ ሊቨርፑል በውድድር ዓመቱ መጨረሻ ተከላካዩን ለማስፈረም እንደሚፈልግ ሲያረጋግጥ ስለ 19 ዓመቱ ተከላካይም የወደፊት እጣ ፈንታም በዩቲዩብ ቻናሉ ላይ ይፋ አድርጓል። ሊቨርፑል በክረምቱ ለማስፈረም የሚፈልጉት የመሀል ተከላካይን ለመለየት አሁንም እየሰሩ ነው። ሊቨርፑል ወደ አንድ አስፈላጊ የመሀል ተከላካይ ማስፈረማቸው የተረጋገጠ ነው። ከሪቻርድ ሂውዝ ጋር ባደረጉት የውስጥ ስብሰባ በቦርድ ውስጥ ያሉ ሰዎችና አርኔ ስሎትን ጨምሮ ሁሉም በክረምት የዝውውር መስኮት ትልቅ የመሀል ተከላካይም ለማምጣት ተስማምተዋል። ስለዚህ የሚመጣው ተጫዋችም አስፈላጊ ብቃት፣ አስፈላጊ ተሰጥኦ ያለው ሊሆን ይገባል። ወጣትና ራሱን በአውሮፓ ያሳየም ተጫዋች ሊሆንም ይፈልጋሉ። ነገር ግን ያገኘሁት መረጃ ሊቨርፑሎች ወጣት ተከላካይ ለማስፈረም ለአሁኑና ለወደፊቱ ቡድናቸው የረጅም ጊዜ እቅድ ለማድረግም ይፈልጋሉ። ሆኖም ግን ፋብሪዚዮ ሮማኖ የዲን ሁይሰን እድገትን እየተከታተለ ያለው የእንግሊዙ ክለብ ሊቨርፑል ብቻ አይደለም ሲል ተናግሯል። ሊቨርፑል፣ ቸልሲ፣ ባየር ሙኒክ እና በርካታ ክለቦች እሱን ለማስፈረም ፍላጎት ያላቸው እንደሆነ መናገር እችላለሁ ብሏል። ሊቨርፑሎች ሌሎችንም ተጫዋቾች እየተከታተለ ነው። እንግዲህ ሊቨርፑል በአዲስ የመሀል ተከላካይ ፊርማ ላይም በንቃት እየሰሩ ነው።
ማንን በትክክል ማምጣት እንደሚፈልጉ ለማወቅ እየሰሩ ነው። ነገር ግን በእርግጠኝነት የመሀል ተከላካይ ቦታን በክረምቱ 100% ለመሸፈንም የሚፈልጉት ቦታ ነው ሲልም ነው ሀሳቡን የሰጠው። አርሰናልን የተመለከቱ መረጃዎችን ደግሞ እናንሳ። የፈረንሳዩ ሀብታም ክለብ የሆነው ፓሪስ ሳን ዠርሜን የአርሰናሉን የመሀል ሜዳ ተጫዋች የሆነው ዴክላን ራይስን በክረምቱ የዝውውር መስኮት ከአርሰናል ለማዘዋወር እንቅስቃሴ መጀመራቸውን እና ደግሞ ፓሪስ ሳን ዠርሜን ለዴክላን ራይስ ዝውውርም 110 ሚሊዮን ፓውንድ የዝውውር ገንዘብ ለመክፈልም መዘጋጀታቸውን ፌጂያስ የተባለው የመረጃ ምንጭ መረጃውን አጋርቷል። መረጃው አክሎም አርሰናሎች ዴክላን ራይስን የመሸጥ ምንም አይነት ፍላጎት እንደሌላቸው ነው ያስነበበው። እንግዲህ ዴክላን ራይስ በአርሰናል ቤት እጅግ ወሳኝ ከሚባሉ ተጫዋቾች መካከል አንደኛው እንደሆነ ዘገባዎች ያሳያሉ። ከአርሰናል በውሰት የሄደው ተከላካይ ዙሪያ በአውሮፓ ሀያላን ክለቦች ፍላጎት እየጨመረ ነው። ከአርሰናል በውሰት ከለቀቁ ተጫዋቾች አንዱ በጣሊያን ሴሪኤም ጥሩ እንቅስቃሴን እያሳየ ነው። የላትሲዮ የግራ መስመር ተከላካዩ ኑኖ ታቫሬስ በአስደናቂ ሁኔታ የጣሊያንና የፕሪምየር ሊግ ክለቦችን ትኩረት እየሳበ ነው። በላትሲዮ አሰልጣኝ ማርኮ ባሮኒ ስኬታማ አጀማመር ያሳየው ኑኖ ታቫሬስ ሁለገብ የተከላካይ መስመር ብቃቱ የተከላካይ ክፍሉ ትልቅ አስተዋጽኦም አድርጓል። የተጫዋቹ ብቃት በላትሲዮ ብቻ ሳይሆን በሴሪኤ ውስጥም በጣም ተወዳጅ ተጫዋች አድርጎታል። እንደ ኮት ኦፍሳይድ ዘገባ ከሆነ ላትሲዮ ብዙ ክለቦችም እንዲሁ ተጫዋቹን ቢፈልጉትም ባላቸው ዝውውርም ቋሚ ማድረግ መብትም ተከላካዩ በክለቡ ለማቆየትም መርጠዋል ነው የተባለው። የላትሲዮ የ sporting director አንሄሎ ማሪያኖ ፋቢያን ቀደም ሲል በታቫሬዝ ላይ የበርካታ ክለቦች ፍላጎት መኖሩን ቢያረጋግጡም ክለቡ አሁን ላይ ተጫዋቹን ለማቆየት እንዳሰበ ነው የተነገረው። ክለቦች በኑኖ ታቫሬስ እና በሌሎች ተጫዋቾቻቸው ላይ ብዙ ክለቦች ባላቸው ፍላጎት ተደስተዋል። ሆኖም ቡድናቸውን ለማጠናከር አላማቸው እንደሆነ ይነገራል። እንደዚህ አይነት የዝውውር ጥያቄዎች ሲመጡ ከስልታዊ ግቦቻቸው ጋር የተጣጣሙ መሆን እንዳለባቸው ያምናሉ። ስለዚህም ኑኖ ታቫሬስን ለመልቀቅ እንደማይፈልጉ አረጋግጠዋል ነው እየተባለ የሚገኘው። አርሰናል ኑኖ ታቫሬስን ለላትሲዮ በአመቱ መጨረሻ በቋሚነት ለመልቀቅ ስምምነት ተፈራርሟል። በዚህ ምክንያትም አርሰናል ወደፊት ላትሲዮ ታቫሬስን ለሌላ ክለብ የሚሸጥ ከሆነ የተወሰነ ገንዘብ ይቀበላል። እንደ ኮት ኦፍሳይድ ዘገባ ከሆነ በኑኖ ታቫሬስ ላይ ያለው ፍላጎት በሴሪኤ ክለቦች ላይ ብቻ ሳይሆን ከፕሪምየር ሊግ ጭምርም እንደሆነ ይገለጻል። በውሰት የተጫወተበት ኖቲንግሃም ፎረስት እና ብራይተን ከኑኖ ታቫሬስ ጋርም መገናኘታቸውን ቀጥለዋል። ኤሲ ሚላንና ሌሎች ትልልቅ ክለቦችም እንግዲህ ኑኖ ታቫሬስን ለማስፈረም ይፈልጋሉ። ዩቬንቱስም ይህንን ተጫዋች ለማስፈረም ከሚፈልጉ ክለቦች መካከል አንደኛው ነው። ሆኖም ግን ላትሲዮ ይህንን ተጫዋች ለማቆየት ቆርጦ የተነሳ እንደሆነ ነው ዘገባዎች የሚያሳዩት። ፋብሪዚዮ ሮማኖ ስለ አርሰናል አሁናዊ የአጥቂ መስመር ፊርማ መረጃን አጋርቷል። አርሰናል ቅዳሜ በኤምሬትስ ስቴዲየም በዌስትሃም ዩናይትድ መሸነፉን ይብዛም ይነስም የሻምፒዮንነት ውድድሩ እንዳበቃለት ያሳያል። ከሻምፒዮንነት ፉክክሩ መውጣት ጀርባ ያለው ትልቁ ምክንያት በቡድን ውስጥም ጥሩ ጎል አስቆጣሪ ያለመኖሩ ሲሆን እንደ ጋብሪኤል ሄሱስ፣ ካይ ሃቨርትስ፣ ቡካዮ ሳካ እና ጋብሪኤል ማርቲኔሊ ያሉ ተጫዋቾች በጉዳት ለረጅም ጊዜ መራቃቸው ለአርሰናልና ለሚኬል አርቴታ ጉዳዩን አባብሶታል። አርሰናሎች በጥር ተጫዋቾች የዝውውር መስኮት ኦሊ ዋትኪንስን ለማዘዋወር ቢሞክሩም አስቶን ቪላ እንግሊዛዊውን አጥቂ እንግዲህ ለመልቀቅ ሙከራ አድርገው እንደነበር ይታወሳል። ነገር ግን ሳይሳካላቸው መቅረቱ የሚታወስ ነው። አስተን ቪላም ይህንን ነገር እንዳልተቀበለው ይታወሳል። የዝውውር ዜና expert የሆነው ፋብሪዚዮ ሮማኖ እንደዘገበው ከሆነ አርሰናሎች ምንም አይነት አዲስ የነፃ ወኪል አጥቂ ለማስፈረም አልተቃረቡም ሲል ነው መረጃውን ያጋራው። ፋብሪዚዮ ሮማኖ በጊቭ ሚ ስፖርት አምዱ ላይ እንደተናገረው ከሆነ የሰሜን ለንደኑ ክለብ የጉዳት ቀውሱን ለመቋቋም አዲስ አጥቂ ለማስፈረምም በገበያ ላይ ምንም አይነት እንቅስቃሴ እያደረገ አይደለም ብሏል። ጣሊያናዊው ጋዜጠኛ እንግዲህ ማርቲኔሊ ከጉዳት ለመመለስ መቃረቡን ተናግሯል። ይህም ለአርቴታ ትልቅ ማበረታቻ ይሆናል ሲል ነው የጻፈው። ፋብሪዚዮ ሮማኖ ሲቀጥል በአሁኑ ጊዜ ምንም ተጨባጭ ወይም የላቀ ነገር የለም። አሁንም በተመሳሳይ ቦታ ላይ ናቸው። በአጥቂ ጉዳይም በቀጣይ ሳምንታት እድሉ ከመጣ እናያለን። ነገር ግን አሁንም ጸጥ ያለ ሁኔታ እንደሆነ ተነግሮኛል። እናም ጋብሪኤል ማርቲኔሊ መመለስ እንዲሁ አሁን ላይ እየቀረበ ነው። አርሰናል በጥር ወር አጥቂ ባለማስፈረማቸው የተቆጩ ይመስላሉ። አርሰናል አጥቂ ወደ ክለቡ ለማምጣትና የሊጉን ሻምፒዮንነት በሚደረገው ፉክክር ውስጥም ለመቆየት ከቀናት በፊትም ከኮንትራት ነጻ አጥቂ ለማምጣት ይፈልጋሉ ቢባልም አሁን ላይ ግን የመሳካት እድሉ እየጠበበ ይመስላል። ሁሉም እቅዶቻቸው የክረምቱ የዝውውር መስኮት ላይም ይመስላል ሲል ነው የተናገረው። አርሰናል በክረምቱ ከኒውካስል ዩናይትድ አጥቂ አሌክዛንደር ኢሳክ ጋር ተገናኝተዋል። ነገር ግን አሌክዛንደር ኢሳክን ለማስፈረም በጣም ውድ ሊሆን ይችላል። ወደ ኤምሬትስ ስቴዲየም ለመዘዋወርም ጋር የተገናኘው ሌላኛው ተጫዋች ቤንጃሚን ሼስኮ ነው። እናም እሱ ደግሞ ከአሌክዛንደር ኢሳክ የበለጠ ተመጣጣኝ አማራጭ ሊሆን ይችላል።
በክለቡ አዲስ አጥቂ እንደሚያስፈልግ ግልጽ ነው። እናም አርቴታ ከባለፈው ክረምት የዝውውር ገበያ ጋርም ቡድኑን ተመሳሳይ ስህተት እንዳይሰራም ይፈልጋል ነው የተባለው። ማንቸስተር ዩናይትድን የተመለከተ መረጃን እናንሳ። ኦልድትራፎርድ ናፍቆኛል ብሏል አሰልጣኝ ኤሪክ ቴንሃግ። ኔዘርላንዳዊው የቀድሞ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ ከቀጣዩ የውድድር ዓመት በፊት ወደ አሰልጣኝነት እንደማይመለሱ ነው የገለጹት። አሰልጣኝ ኤሪክ ቴንሃግ ሲናገሩም እስከ ዓመቱ መጨረሻ የትኛውንም ስራ ላለመቀበል ወስኛለሁ ሲሉ ይደመጣሉ። ከወራት በፊት ከማንቸስተር ዩናይትድ በአሰልጣኝነት የተሰናበቱት አሰልጣኝ ኤሪክ ቴንሃግ አሁን ላይ የናፈቀኝ ነገር ቢኖር ኦልድትራፎርድ ነው ሲሉ ተደምጠዋል። ከማንቸስተር ዩናይትድ ጋር ብዙ አሳክተናል፣ ነገር ግን ሁልጊዜም እንደምለው ለመሻሻል ቦታ አለ። ጥሩ መሆን በቂ አልነበረም ብሏል አሰልጣኝ ኤሪክ ቴንሃግ። ማንቸስተር ዩናይትድ በክረምቱ የዝውውር መስኮት የፊት መስመር አጥቂ ተጫዋችን እንደሚያስፈርም ይጠበቃል። ይህንን ተከትሎ ቪክተር ኦስሜንና ቪክተር ዮከርሽን ጨምሮ ሌሎችም በቦታው የሚጫወቱ ተጫዋቾች በማንቸስተር ዩናይትድ ራዳር ውስጥ ይገኛሉ ተብሏል። ሆኖም ግን ሁለቱ ተጫዋቾች እጅግ ከፍተኛ የዝውውር ሂሳብ የሚጠየቅባቸው ሲሆን ማንቸስተር ዩናይትድም በክረምቱ የዝውውር መስኮት የሚመድበው በጀት በእነዚህ ዝውውሮች እውን መሆንና አለመሆን ላይም ትልቅ ተጽዕኖ ይኖረዋል ተብሎ ይጠበቃል። ዘገባው የእውቁ ፋብሪዚዮ ሮማኖ ነው። ፓትሪክ ዶርጎ በማንቸስተር ዩናይትድ ባለስልጣናት ተመራጭ የሆነበት ምክንያት የዝውውር ዋጋው አነስተኛ ስለሆነ ሳይሆን በአሰልጣኝ ሩበን አሞሪም እና የምልመላ ቡድን አባላት ጥራት ያለው ተጫዋች እንደሆነ ስለታመነበት እንደነበር ነው የሚነገረው። ተጫዋቹ አሁን ላይ እያሳየ ያለው ብቃትም በዩናይትድ ያሉ ሰዎችን ማስደሰቱ ነው ዴይሊ ሜል የዘገበው። በዩናይትድ ሳለው ከክሪስቲያኖ ሮናልዶ ጋር በደንብ አውራ ነበር። እናም ለደረሰበት ስኬት ቁልፍ ነገር ምን እንደሆነ በተደጋጋሚ ጠይቀው ነበር። እርሱም ልምምድ ለሁሉም መሰረት መሆኑን ተናግሮ አብዛኛው የእርሱ ትኩረት ከጨዋታ በኋላ እንዴት ያወጣውን አቅም እንዴት በቶሎ ማገገም የሚችልበት ሁኔታ ላይ እንደሆነ ይነግረኝ ነበር። የበረዶ bath፣ sauna bath እንዲሁ ደግሞ ዮጋ፣ እነዚህን ማድረግ ዋነኛ ትኩረቱ እንደነበር በተደጋጋሚ ገልጽልኝ ነበር። በእስካሁን የእግር ኳስ ሕይወቴ እንደ ፖል ፖግባ አዝናኝ የቡድን አጋር አላስተዋልኩም። ከእርሱ ጋር ዳግም በአንድ ቡድን መጫወት እፈልጋለሁ። እድሜ እየገፋ በመጣ ቁጥር ነው ዦዜ ሞሪኒዮ ይበልጥ እየተረዳሁት የመጣሁት። ወጣት ሳለሁኝ እርሱ ከኔ ምን እንደሚፈልግ ማወቅ አልቻልኩም ነበር። ሆኖም ግን አሁን ላይ ሳስበው ያኔ እኛ ምን ሊያስተምረን እንደፈለገና የሚያደርጋቸውን እያንዳንዱ ነገሮች ለምን እንደሆነ መረዳት ጀምሬያለሁ ብለዋል። ይህን የተናገረው አክሴል ቱዋዜምቤ ነው። ማንቸስተር ዩናይትድ በክረምቱ የዝውውር መስኮት አስገራሚ ሽያጭ ሊያደርጉ ነው። የማንቸስተር ዩናይትድ ሽያጮች በክረምቱ በእጅጉ ይጠበቃሉ። ማንቸስተር ዩናይትድ ቦርድ በውድድር ዘመኑ መጨረሻ ላይ አንዳንድ አስገራሚ የሆኑ ውሳኔዎችን ለማድረግ ተዘጋጅተዋል። ዩናይትዶች በክረምቱ ከተጫዋቾች ግዢ በላይ በክለቡ ከፍተኛ ክፍያን የሚያገኙ ተጫዋቾችን ለመልቀቅም ይሞክራሉ። አሁንም በማንቸስተር ዩናይትድ ዩሮፓ ሊግን ማሸነፍ ተስፋ ቢኖረውም የሊግ ብቃታቸውን በውድድር ዘመኑ ሁሉ ተስፋ አስቆራጭ ነበር። ለዚህም ምክንያት በክረምቱ የዝውውር መስኮት የተወሰኑ ተጫዋቾችን ለማሰናበትም የግዴታ አስባለሁ። ሩበን አሞሪም እስካሁን ቦታውን ማስከበር አልቻለም። ክለቡ በክረምቱ ላይም እንግዲህ በቡድኑ ላይ ለውጦችን ለማድረግም እሱን ለመደገፍም እንዳቀደ ነው እየተገለጸ የሚገኘው። ጋዜጠኛ ቤን ጃኮብስ ክለቡ የክንፍ ተጫዋቹን አሌሃንድሮ ጋርናቾን በክረምት ሊሸጥ እንደሚችል ለጊቭ ሚ ስፖርት ተናግሯል። ወጣቱ የክንፍ አጥቂም ተስፋ በጥር የዝውውር መስኮት አየር ላይ ነበር። ቸልሲና ናፖሊ እሱን ለማስፈረም ፍላጎት ነበራቸው። ሆኖም ግን ቸልሲም ሆነ ናፖሊ ተጫዋቹን ማስፈረም አልቻሉም። ነገር ግን ይህ ማለት ዩናይትድ ለረጅም ጊዜ ለማቆየት አቅደዋል ማለት አይደለም። ቤን ጃኮብስ አሁንም ቢሆን የመልቀቅ ስሜት አለ። ምንም እንኳን ሽያጩ ከባድ ቢሆንም አሌሃንድሮ ጋርናቾ ከተሸጠ ለቡድኑ በጣም ጠቃሚ የሆነ ሽያጭ ነው። በተመሳሳይ መልኩ ማንቸስተር ዩናይትድ በጥር ወርም ለሽያጭ እንዳሰቡት በክረምቱ ወቅትም በፋይናንሳዊ ምክንያቶችም እንደገና ያስቡታል የተባለው ጋርናቾ በሩበን አሞሪም ስር ትንሽ ታጋሽ ሆኗል። አሰልጣኙ የጋርናቾ አድናቂ አይመስልም። እንዲሁ ክለቡ በአሁኑ ወቅትም በፋይናንስ ችግር ውስጥ የሚገኝ ሲሆን አዳዲስ ተጫዋቾችንም ከማስፈረሙ በፊት መጠነኛ ሽያጮችን ሊያደርጉ ይችላሉ። ጋርናቾም የሽያጭ ሰለባ ሊሆን ይችላል። እናም ከክለቡ ሊወጣ ይችላል። ከክለቡ የወደፊት ኮከብም መሆን የሚችል ተሰጥኦ አለው። ተጫዋቹ በማጣትም ረገድ ትልቅ ኪሳራ ሊሆን ቢችልም በ financial ጉዳዮች ላይ ግን ይህንን እንቅስቃሴ ሊያደርጉ እንደሚችሉና ሊያስገድዳቸው እንደሚችል ጭምር ነው አሁን ላይ እየታመነ የሚገኘው። ዩቬንቱስ አንቶኒን ማስፈረም እንዲሁ ይፈልጋሉ። ተጫዋቹ እንግዲህ የሴሪኤው ክለብ ዩቬንቱስ ብራዚላዊውን የመስመር አጥቂ አንቶኒን ለማስፈረም ከፍተኛ ፍላጎት ማሳየቱን የተገለጸው ተጫዋቹ በአሁኑ ሰዓት በውሰት እየተጫወተ በሚገኝበት ሪያል ቤቲስ እያሳየ ከሚገኘው ድንቅ ብቃት አንጻር የበርካታ ክለቦችንም ቀልብ መሳብ ችሏል። የማንቸስተር ዩናይትድ ጥሩ የሚባል የዝውውር ሂሳብ ከቀረበለት ተጫዋቹን በቋሚነት አሳልፎ የመስጠትም ፈቃደኛ መሆኑ ይነገራል። የማኑኤል ፔሌግሪኒ ሪያል ቤቲስም ተጫዋቹን በክረምቱ የዝውውር መስኮት በቋሚነት ማስፈረም እንደሚፈልግ ነው ፊቻጄስ መረጃውን ያወጣው። የዩናይትድ ሰዎች በራስመስ ሆይላንድ ላይ ተስፋ እየቆረጡ ነው። የዩናይትድ አሰልጣኝ staff አባላት በዴንማርካዊው የፊት መስመር ተጫዋች ራስመስ ሆይላንድ ላይ የነበራቸው ተስፋ እየተሟጠጠ ነው ተብሏል። ፖርቱጋላዊው አሰልጣኝ ሩበን አሞሪም ወደ ዩናይትድ ሲመጡ በተጫዋቹ ላይ የነበራቸው እምነት አሁን ላይ በእጅጉ እየተመናመነ ነው። ራስመስ ሆይላንድ ለዩናይትድ እንግዲህ በሊጉ ግብ ካስቆጠረ 16 ጨዋታዎች እንዳለፉትም ነው የሚነገረው። ማንቸስተር ዩናይትድ ለክለቡ አባላት ነፃ ምግቦችን የሚያቀርብ ስፍራ ለመዝጋት ማሰቡን ዘጋርዲያን ዘግቧል። ክለቡ በቀጣይ በትኩስ ምግቦች ምትክም ፍራፍሬዎችን ብቻ እንደሚያቀርብ ነው የተነገረው። በእንግሊዛዊው ቢሊዮነር ሰር ጂም ራትክሊፍ ባለቤትነት የሚመራው ማንቸስተር ዩናይትድ በተጨማሪም የመልማዮችን ቁጥርም ለመቀነስ ማቀዱን የተነገረው። ክለቡ በእቅዱ ደረጃ ከያዘው የወጪ ቅነሳ መርሃ ግብር መካከል ተጨማሪ 200 የክለቡ ሰራተኞችን ለማሰናበትም አንዱ መሆኑ ተዘግቧል። ዩናይትድ ባለፉት ዓመታት ያጋጠመውን የፋይናንስ ኪሳራ ተከትሎ ወጪዎቹን ለመቀነስ የተለያዩ ውሳኔዎችን በማሳለፍ ላይ እንደሚገኝ ነው የሚታወቀው። ማንቸስተር ዩናይትድ በክለቡ ውስጥም ከ150 እስከ 200 የሚሆኑ ሰራተኞችን ለመቀነስ በትናንትናው ዕለት ወስኗል። እንግዲህ ዓላማችን የክለቡን የፋይናንስ ሁኔታ ወደ ነበረበት መመለስ ነው ያለው ክለቡ በመግለጫው ሁኔታው እስከሚስተካከል የሚወሰዱ እርምጃዎች ተጠናክረው ይቀጥላሉ በማለትም የተደመጠው። ክለቡ አክሎም ለክለቡ ፋውንዴሽን የሚደረገውን የገንዘብ ድጎማ ለመቀነስ በንግግር ላይ እንደሚገኝ አሳውቀዋል። ማንቸስተር ዩናይትድ ለክለቡ አባላት የሚደረገውን ነፃ የምግብ እንግዲህ በመዝጋቱ 1 ሚሊየን ፓውንድ የሚጠጋ ገንዘብም አትርፌያለሁ ሲልም ጭምር ነው የተናገረው። ማንቸስተር ሲቲን ደግሞ እንመልከት። የሲቲና የቶትናምን ጨዋታ ማን ይመራዋል? በሳምንቱ አጋማሽ በማንቸስተር ሲቲና በቶተንሃም መካከል የሚደረገውን ተጠባቂ የሊግ መርሃ ግብር የሚመሩት ዳኛ ይፋ ተደርጓል። በቶተንሃም ሆትስፐርስ ስቴዲየም የሚደረገው ተጠባቂ ጨዋታን ዣሬድ ጊሌት በመሀል ዳኝነት እንደሚመሩት ነው ይፋ የተደረገው። ጨዋታው የፊታችን ረቡዕ ማለትም ነገ ምሽት 4 ሰዓት ከ30 ላይ እንደሚደረግ ነው የወጣላቸው መርሃ ግብር የሚያሳየው። የሪያል ማድሪድንም ጉዳዮች በዚሁ እናንሳ። ኤንድሪክ ፊሊፔ ከሚያገኛቸው ጥቂት ደቂቃዎች የተነሳ መጪው ጊዜም ከሪያል ማድሪድ የራቀ ሊሆን እንደሚችል እንዲሁም ደግሞ ከፕሪሚየር ሊግና ከሌሎች ሊጎችም ከፍሬንች ሊግ ዋን ክለቦችም ጥያቄዎች እየቀረበለት እንደሆነ ፊጂ ዘግቧል። እናም ተጫዋቹ ምናልባት በውሰት እንኳን ሊለቅ የሚችልበት እድል እንዳለ ይነገራል። ጣሊያናዊው አሰልጣኝ ካርሎ አንቸሎቲ ከሪያል ማድሪድ ጋር ያለው ውል እንግዲህ ላለማራዘም እያመነታ ነው። አሰልጣኙ ወደ ሳዑዲ ሊግ ለመሄድም ወይም ደግሞ የብራዚል ብሔራዊ ቡድንንም እንደገና ለማሰልጠንም ወይም ደግሞ ይፈልጉት እንደነበር ይታወሳል እና በዚህ ምክንያት ለማሰልጠን ፍላጎት እንዳለው የሚገልጹ ዘገባዎች ናቸው እየወጡ የሚገኙት። አሰልጣኝ ካርሎ አንቸሎቲ ፌዴሪኮ ቫልቬርዴን በሪያል ሶሴዳድ ጨዋታም ለማሳረፍ እያሰበ እንደሆነ ዲያሪዮ አስ የተባለው የመረጃ ምንጭ አጋርቷል። ሪያል ማድሪድ የዮሃን ማርቲኔዝን መመለስ እየጠበቀ ነው። ቡድኑ ተጫዋቹን የተከላካይ ክፍሉ ወሳኝ የሆነ ተጫዋች አድርጎም እንደሚመለከተው ነው ማርካ የተባለው የመረጃ ምንጭ የገለጸው። በቅርቡ ከሪያል ማድሪድ ጋር ያለውን ውል ለተጨማሪ ዓመታት ካራዘሙት የማርሴሎ ልጅ የሆነው ኤንዞ አልቬስ በተጨማሪ ታናሽ ወንድሙ ሊያም አልቬዝም ለሪያል ማድሪድ አካዳሚ እንደሚፈርም ነው የታወቀው። ሊያም የሪያል ማድሪድ አካዳሚን ሲቀላቀል ከ10 ዓመት በታች ባለው ቡድን ውስጥም እንደሚጫወት ሬሌቮ ዘግቧል። ወደፊት ሻቪ አሎንዞ ሪያል ማድሪድን ማሰልጠን የሚፈልግ ከሆነና ሪያል ማድሪድም ሻቪ አሎንዞን መቅጠር የሚፈልግ ከሆነ የጀርመኑ ክለብ ባየር ሌቨርኩዘን ምንም አይነት ተቃውሞ እንደማያሰማ ፋብሪዚዮ ሮማኖ ገልጿል። የሪያል ማድሪድ አሰልጣኝ አባላት አርዳ ጉለርን በማጥቃት እንቅስቃሴ ባለው ምርጥ ተሰጥኦ እንደሆነ ያምናሉ። ነገር ግን በልምምድ ጊዜና በጨዋታዎች ላይ በሚያሳየው የመከላከል እንቅስቃሴ ጥያቄ ያላቸው ሲሆን እንዲሻሻልም እየሰሩበት እንዳለ ሬሌቮ ዘግቧል። ፖርቱጋላዊው የፌነርባቼ ዋና አሰልጣኝ የሆኑት ጆዜ ሞሪኒዮ እንግዲህ ከጋላታሳራይ ጋር ትላንትና ጨዋታ እንደነበራቸው ይታወሳልና ከጨዋታው በኋላ የጨዋታውን ዳኛ አድንቀዋል። ተጠባቂው የጋላታሳራይና የፌነርባቼ ጨዋታ 0-0 በሆናቸው ውጤት ነው የተጠናቀቀው። ጋላታሳራይ በአቻው ተደስተዋል፣ እኛ ግን ደስተኛ አይደለንም ሲሉ አሰልጣኝ ዦዜ ሞሪኒዮ ከጨዋታው በኋላ ተናግረዋል። ጨዋታውን የመሩት ሰርቢያዊ ዳኛ ቭላስኮ ቩችኒች ታማኝና ንጹህ ሲሉ የገለጹት ሞሪኒዮ የቱርክ ዳኞች ከዚህ ዳኛም ትምህርት ውሰዱና ራሳችሁን ፈትሹ ሲሉ መክረዋል። ከጨዋታው በኋላ ወደ ዳኛው ሄጄ አመስግኘዋለሁ ያሉት ሞሪኒዮ ሌላ ዳኛ ቢሆን ጨዋታውን በጥሩ ሁኔታ አይመራውም ነበር ሲሉም ነው የገለጹት። ሞሪኒዮ አክለውም እንግዲህ ስመለስ ከፊት ያገኘሁት ቱርካዊ አራተኛ ዳኛ እናንተ ብትሆኑ የዳኛችሁት ጨዋታውን ወደ ሁከት ቀይራችሁት ነበር ብዬ ነግሬዋለሁ ሲልም ነው እንዲሁ የተደመጡት። የላሊጋ የወሩ ምርጥ አሰልጣኝ ታውቋል። የስፓኒሽ ላሊጋ የ2024/25 የውድድር ዘመን የወርሃ የካቲት የወሩ ምርጥ አሰልጣኝ ይፋ ተደርጓል።
በዚህ መሰረትም የባርሴሎና ዋና አሰልጣኝ ሃንሲ ፍሊክ የስፔን ላሊጋ የወርሃ የካቲት የወር ምርጥ አሰልጣኝ በመሆን መመረጥ ችለዋል። አሰልጣኝ ሃንሲ ፍሊክ በወሩ ባርሴሎናን እየመሩ ባደረጓቸው አራት ጨዋታዎች በማሸነፍ ሊጉን በመምራትም ላይ ይገኛሉ። የፊዮረንቲናው የፊት መስመር ተጫዋች የሆነው ሞይስ ኪን ከሆስፒታል መውጣቱ ክለቡ አስታውቋል። ተጫዋቹ ቡድኑ እንግዲህ ከሄላስ ቬሮና ጋር በተሸነፉበት ጨዋታ ጉዳት ገጥሞት ሜዳ ላይም እንግዲህ ራሱን ስቶ እንደነበር የሚታወስ ነው። ሆስፒታልም ተወስዶ ነበር። ክለቡ በይፋዊ መግለጫውም እንግዲህ ሞይስ ኪን ከሆስፒታል መውጣቱን አረጋግጦ የተደረጉ የሕክምና ምርመራዎችም የከፋ ጉዳት አለማሳየታቸውን የጠቆመው። የቀድሞ የአርሰናልና የሪያል ማድሪድ አማካይ ስፍራ ተጫዋች የሆነው ሜሱት ኦዚል እንግዲህ አሁን ላይ ፖለቲካዊ እንቅስቃሴ ላይ መግባቱ ነው በይፋ ያስታወቀው። የቀድሞ የጀርመን ብሔራዊ ቡድን አማካኝና የዓለም ዋንጫ አሸናፊ ሜሱት ኦዚል የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋን የሚመሩት የፖለቲካ ፓርቲን መቀላቀሉ ነው ይፋ የሆነው። የ36 ዓመቱ ሜሱት ኦዚል የሀገሪቱ ገዢ ፓርቲን ማዕከላዊ ምክር ቤት አባል በመሆንም በአንካራ መመረጡን ብሉምበርግ ዘግቧል። ሜሱት ኦዚል ከ2 ዓመታት በፊት በተደጋጋሚ እንግዲህ ጉዳቶች ምክንያት ጫማውን ለመስቀል መገደዱን የምናስታውሰው ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like እንዲሁ ደግሞ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። መልካም ጊዜ መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።